በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰዱሱ ለግንቦት በዛቲ ዕለት ኮነ ሰማዕተ ቅዱስ አባ ይስሐቅ እምሀገረ ዳፍራ እምደቡበ ግብፅ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 6 ቀን የሚነበብ ስንክሳር። በዚች ቀን ከግብፅ ደቡብ ደፍራ ከሚባል ሀገር የከበረ አባ ይስሐቅ ምስክር ሆኖ አረፈ። ለዚህም ቅዱስ በሌሊት ራእይ የእግዚአብሔር መልአክ ተገልጾለት የሰማዕትነትን አክሊል ትቀበል ዘንድ ጣዋ ወደሚባል አገር ሂድ አለው። ከዚያም በነጋ ጊዜ ከመሄዱ በፊት አባትና እናቱን ሊሰናበታቸው ተነሳ። ሁለተኛም የእግዚአብሔር መልአክ መጥቶ ከአገሩ እስካወጣውና ሀገረ ጣዋ እስካደረሰው ድረስ እነርሱ በላዩ ላይ እያለቀሱ አልለቀቁትም። በደረሰም ጊዜ መኮንኑ በዚያ በውሽባ ቤት አገኘው። ከዚያም በወጣ ጊዜ በክብር ባለቤት በጌታ ኢየሱስ ክርስቶስ ስም የማመን እኔ ክርስቲያን ነኝ ብሎ በመኮንኑ ፊት በግልጽ ጮኸ። ከኒቄስ ሀገርም እስኪመለስ ቅዱሳኑን ወስዶ እንዲጠብቀው ከወታደሮቹ አንዱን አዘዘው። በዚያ ወታደሮቹ ጋራም ቅዱስ ይስሐቅ አልፎ ሲሄድ በመንገድ ዳር የተቀመጠ አንድ ዕውር የእግዚአብሔር ቅዱስ ሆይ ይቅር በለኝ፣ ዓይኖቼንም አድንልኝ ብሎ ለመነው። አባ ይስሐቅም የክብር ባለቤት ጌታችን ኢየሱስ ክርስቶስ ስለዚያ ዕውር ለመነው። ያን ጊዜም ዓይኖቹ ተገለጡ። ይህንም ድንቅ ተአምር ወታደሩ አይቶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አምኖ የክርስቲያን ወገን ሆነ። መኮንኑም በተመለሰ ጊዜ ያ ወታደር በመኮንኑ ፊት የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ በመታመን ሰማዕት ሆኖ አክሊል ተቀበለ። ከዚያም በኋላ መኮንኑ ቅዱስ ይስሐቅን ጽኑ ስቃይን አሰቃይቶ ወደ ሀገረ ብህንሳ ሰደደው። ለዚያም ባሰቃዩት በመርከብ ሊወስዱት የጽዋ ውሃን ለመናቸው። ከቀዛፊዎቹም አንዱ አንድ በዓይኑ የታወረ ውሃ በጽዋ ሰጠው። የከበረ ይስሐቅም ያን ውሃ በላዩ ላይ ረጨው። ዓይኑም ድኖ እንደ ሌላይቱ ሆነች። ጽኑ ስቃይን የሚያሰቃዩት የብህንሳ ሀገር ሰዎችም ይህን ድንቅ ስራ ባዩ ጊዜ ወደ መኮንኑ ወሰዱትና ብትገድለውም ብተወውም አንተ ታውቃለህ አሉት። መኮንኑም ራሱን በሰይፍ እንዲቆርጡ ወዲያውኑ አዘዘ። የከበረች ራሱንም ቆረጡት። የምስክርነት አክሊልን ተቀበለ። በዚያንም ምዕመናን ሰዎች ነበሩ። የአባ ይስሐቅንም ሥጋ በሰረገላ ጭነው በበሮች እየሳቡ ዳፍራ ወደ ተባለ አገሩ አደረሱት። ያሻግሩትም ዘንድ መርከብ ባላገኙ ጊዜ ተሸክመው አሻግረው ወደ ቤቱ አደረሱት። ቤቱንም አፍርሰው በስሙ ቤተክርስቲያንን አድርገው ሰሯት። ሥጋውንም በውስጧ አኖሩ። ከእርሱም የሚያስደንቁ ብዙዎች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚያ እውነተኛ ምስክር ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ በትዕግስተ ሕማም ዘተሃየለ ቀኖተ ሐጺን ርሱን አመ ውስተ እዝኑ ተተክለ ኢተግሂሱ አዲ ወኢታንተለ ወድኅረ በመጥባት አጽፋረ እዴሁ ተነቅለ እንዘ ይወድዩ በቁስሉ ግንፋለ። በዚችም ቀን የእስክንድርያ ቄስ የከበረ አባት አባ መቃርስ አረፈ። ይህም ቅዱስ በአባቱ በሚቀድመው በታላቁ በክቡር አባ መቃርስ ዘመን ለአስቄጥስ ገዳም አባት ሆኖ ብዙ ትሩፋትን ሰራ። ስለ እርሱም እንዲህ ተብላ አንዲት ዘመሚት ነክሳው ገደላት። ከዚህም በኋላ ተጸጽቶ ነፍሱን ገሰጻት። ስለ ዘመሚቷም ሞት በበረሃ ወዳለ ወንዝ ወርዶ ስጋውንም ለዘመሚት ገልጦ እንደ ዝልጉስ እስኪሆን በዚያ 6 ወር ሆኖ ኖረ። ከዚያም በኋላ ወደ በዓቱ ተመለሰ። መቃርስ እንደሆነ ማንም አላወቀም። አንድ ጊዜም እየጸለየ 5 ቀን 5 ሌሊት ቆሞ ልቡ ወደ ሰማይ ተመስጧል። ሰይጣናትም እስከተቃጠሉ ድረስ ይህች ትጋትና ተጋድሎ ከሰራው ትሩፋት ሁሉ ትልቃለች አሉ። አንድ ጊዜም የራእይትን ቦታዎች ሊያይ ወዶ ወደ በረሃ ውስጥ ገባ። 10 ቀኖችም እየተጓዘ ኖረ። በሚመለስም ጊዜ ምልክት ሊሆኑት መንገዱንም እንዳይስት ለምልክት የሚያኖራቸው ሸንበቆዎች ከእርሱ ጋር ነበሩና በየመንገዱ ተከላቸው። በደከመውም ጊዜ ጥቂት ሊያርፍ በምድር ላይ ተኛ። ተኝቶ ሳለም እነዚያ ሸንበቆዎች ሰይጣን ነቀላቸው። አስሮም በቅዱስ መቃርስ ራስጌ አኖራቸው። በነቃም ጊዜ አያቸውና ወዲያውኑ አጣቸው። አደነቀ። እንዲህም የሚል ቃልን ሰማ።
መቃርስ ሆይ ሃይማኖት ካለ አታወላውል፣ በሸንበቆዎችም አትተማመን። የእስራኤል ልጆች በበረሃ ሲመራቸው ኖሩ። የብርሃን ምስክር ምሰሶ እርሱ እንደሚመርህ እመን እንጂ አትጠራጠር። ወዲያውኑ የብርሃን ምሰሶ አይቶ ተመለሰ። ከዚያም በኋላ በጎዳና ሳለ ተጠማ። እግዚአብሔርም ከበረሃ ላሞች አንዲቷን ልኮለት ወተቷን ጠጥቶ ረካ። ወደ በዓቱም ተመለሰ። በአንዲትም ቀንም ጅብ ወደ እርሱ መጥታ ልብሱን ይዛ ትስብ ጀመር። እርሱም እስከ ዋሻዋ ተከላት። ሶስት ልጆቿን አወጣችለት። ባያቸውም ጊዜ ዕውሮቹ ሆነው አገኛቸው። ከልቦናዋም ሐሳብ የተነሳ ያችን ጅብ አደነቃት። ግልገሎቿንም ይዞ በዓይኖቻቸው ውስጥ ምራቁን ተፋ። አዳኝ በሆነ በመስቀል ምልክትም አማተበባቸው። ያን ጊዜም ድነው ከእናታቸው ኋላ ሮጡ፣ ጡቷንም ጠቡ። ከዚያም በኋላ ወደ በዓት ተመለሰ። እርሷም የበግ አጎዛ አመጣችለት። እርሱም ተቀብሎ በላዩ ላይ እየተኛ እስከሚያርፍበት ጊዜ በእርሱ ዘንድ ኖረ። በአንዲትም ጊዜ ደግሞ ልብሱን ለውጦ በሕዝባዊ አምሳል ሆኖ ወደ አባ ጳኩሚስ ገዳም ሄደ። በታላቅም ጾም ሳይበላ ሳይጠጣ 40 መዓልት 40 ሌሊት ቆመ። የሚሰራውንም እንደቆመ ይታታ ነበር እንጂ አይቀመጥም። መነኮሳቱም አባ ጳኩሚስን ይህ ሰውዬ ከእኛ ዘንድ አውጣው፣ ሥጋ የለውምና አሉት። አባ ጳኩሚስም ስራውን ይገልጥልኝ ዘንድ እግዚአብሔርን እስከምለምነው ታገሱኝ አላቸው። በለመነም ጊዜ የእስክንድርያው መቃርስ እንደሆነ እግዚአብሔር አስረዳው። በዚያንም ጊዜ አባ ጳኩሚስና መነኮሳቱ ወደ እርሱ ሂደው እጅ ነሱት። ከእርሱም ቡራኬ ተቀብለው ደስ ተሰኙበት። ወደ ቤተ መቅደስም ከእሳቸው ጋር አስገቡት። በገዳሙ ውስጥም በስራቸው በመመካት በባልንጀሮቻቸው ላይ የሚታበዩ የዚያን ቅዱስን አባት የመቃርስን ጸጋውን አይተው ትሑታኖች ሆኑ። ከዚያም በኋላ ወደ በዓቱ ወደ አስቄጥስ ገዳም ተመለሰ። በእስክንድሪያ አገርም ዝናብ በተከለከለ ጊዜ ዝናብን እንዲያወርድ አንበጣንም እንዲያጠፋ ወደ እግዚአብሔር አብሮት ለመጸለይ ወደ እርሱ ይመጣ ዘንድ ሊቀ ጳጳሳት አባ ጢሞቴዎስ እየማለደ ላከበት። ያን ጊዜም ተነስቶ ወደ እስክንድርያ አገር ሄደ። ሕዝቡም በታላቅ ደስታ ተቀበሉት። በልቡም ጸለየ። ብዙ ዝናብም ዘነበ። ከዝናብ ብዛት የተነሳ ምድሪቱ ትጠፋለች ብለው እስኪያስቡ ድረስ 2 መዓልት 2 ሌሊት እየዘነበ ኖረ። እጅግም ፈርተው አባታችን ሆይ ዝናቡን አስወግዶ በልክ ይሆን ዘንድ እንዳንጠፋ ስለ እኛ ወደ እግዚአብሔር ጸልይ ብለው ለመኑት። ያን ጊዜም ጸለየ። ዝናቡን በርቶ በእግዚአብሔር ቸርነት ፀሐይ ወጣላቸው። ይህም አባት ብዙ ታላቅ ትሩፋቶችን ሰርቷል። በእጆቹ ድንቆች ተአምራቶችን ገልጧል። ርኩሳን አጋንንትንም ያደሩባቸውን ብዙዎቹን በሽተኞችን አዳናቸው። ይህም አባትም የሰራቸውን በጎ ስራዎች ሊቆጥራቸው የሚችሉ የለም። በአንድ ሰው በጎ ስራ እንደ ስራ የሰማ እንደሆነ ሰውየው እንደሰራው እስከሚሰራ አይተኛም። የክብር ባለቤት ስለሆነ ጌታችን ኢየሱስ ክርስቶስ ሥጋ ደም ክብር ምርቃቱን ሳይተፋ 30 ዓመት ኖረ። 100 ዓመት ከሆነው ተጋድሎውን ከፈጸመ በኋላ በበጎ ሽምግልና አረፈ። ለእግዚአብሔር ምስጋና ይሁን። እኛን በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመቃርስ ህሊና መንፈስ ዘተውቦ መንገላ አርያም ያንብር ኃይለ መለኮት ሀበቦ ወጓላቲሃ ለዝ እምህማመ ኦረት ወተመንድቦ ህየንተ አህየዎ ላቲ በአጻቢሁ አቲቦ አነዳ በግኡ ወሀበቶ አስቦ። በዚችም ዕለት የቅዱስ ኤስድሮስ አባት በእንዳሌዎስ ምስክርነት አረፈ። ደግሞም የምንኩስናን ስራ ገንዘብ ካደረኩ ይበቃኛል ብሎ ጳጳስና አልሾመም። ያለ የጻድቁ የአባ አሞን የዕረፍቱ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቅድስት ዲላጊ ከአራት ወላጆቿ ጋር ምስክር ሆና አረፈች። እነርሱም ሱርስ፣ ኸርማን፣ ያፍ ናቸው። ይህችም ቅድስት በክብር ባለቤት በክርስቶስ ሃይማኖት የጸናች ናት። መኮንኑም አርያኖስም በሀገረ እስና በደረሰ ጊዜ ልጆቿን እየነዳች ተቀበለችው። በፊቱም ቁማ አርያኖስ ሆይ፣ ሰማይና ምድርን በውስጣቸው ያለውን በፈጠረ በክብር ባለቤት ኢየሱስ ክርስቶስ ስም የማምን ክርስቲያን ነኝ አለችው። ልጇም እንደ እርሷ እኛ ክርስቲያን ነን እያሉ በግልጽ ጮኹ። መኮንኑም ሰምቶ ቁጣን ተመላ። ራሶቹን በሰይፍ ቆረጠ። የምስክርነታቸውንም ፈጽመው ነፍሶቻቸውን ወደ ክብር ባለቤት ወደ ኢየሱስ ክርስቶስ መላእክት ወሰዱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኪ ሰማዕት ዲላጊ ሠናይተ ስም ዘሀገረ እስና ዘኀዳጊ ምስለ ደቂቅኪ 40 እንበለ ትንትጊ እምትሡዒ ለአማልክት በአምጣነ ታዕርጊ ተመትሮ ክሳድ አብደርኪ ወኀረየኪ ዮጊ። በዚችም ዕለት ደግሞ ንጽሕናን፣ ቅድስናን፣ ድንግልናን ገንዘብ ያደረገች ተሐራሚት ሰሎሜ አረፈች። ይህችም ቅድስት ወረብ ከሚባል አገር ናት። ወላጆቿም እግዚአብሔርን የሚፈሩ ናቸው። አሳደጓት። ባደገችም ጊዜ እርሷ ሳትፈቅድ አንድ መኮንን አጭቶ በሰርግ አገባት። ያን ጊዜም አምላካዊ ኃይል ከልክሏት ወደ እርሱ መቅረብ አልቻለም፣ ለባለዘሩ ተቀስፏልና። እንደዚህም እያለች ራሷን ሰውራ በሌሊት ሄደች። በእግዚአብሔር ኃይል አመለጠች። ቅዱሳን ባሉበት ሁሉ በመዞር በጾም በጸሎት ተወስና እውነተኛ መንገድን ጌታ ይመራት ዘንድ በቀንና በሌሊት ስትማልድ ኖረች። ጌታችንም ልመናዋን ሰምቶ ወደ ደብረ ሊባኖስ ገዳም አደረሳት። የመላእክት የሆነ አልባሰ ምንኩስናንም በአባ ዮሐንስ ከማ እጅ ለብሳ የሰውን ልብ የሚያስደነግጥ ጽኑ ገድልን ተጋደለች። በጾም በጸሎት በተመሰገነ ገድል ሁሉ የፍጹማንን አባቶችን ጎዳና ተጓዘች። በመጽሐፈ ገድሏ እንደተጻፈ ብዙዎች ድንቆች ተአምራቶችን እስከ ማድረግ ደርሳ ከዚህ በኋላ በሰላም አረፈች። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሰሎሜ ጠባብ ጸቃውማ ዘትትኤለድ አምሳለ ተገብሮታ ለንህብ ምስለ ደናግል ትትሐሠይ በቤተ ከብካብ ኀለቀት ሥጋሃ በሥቃየ ጻማ ዕጹብ እስከ ወደይዋ በንስቲት መሶብ። በዚችም ዕለት ገድሉን በሰይፍ የፈጸመ የከበረ አባ ደናስዮስ አረፈ። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለደናስዮስ ለይስሐቅ ማእምሩ እስመ ተፄወ በተአምሩ መኮንን ጠግዐ ወለጸቀ ምስለ መንበሩ ከመ ኢይሑር ለምሳሕ ኀበ ተጽሕፈ ማኅደሩ እስከ በመጥባሕት ፈጸማ ለበድሩ። ሰላም ለልደትከ እምነ ኅሪት ማኅፀን ዘየዐውዳ መልአክ በሰይፈ እሳት ርሱን ሲኖዳ ርእዮሙ ለባሕታውያን ኄራን ከመ ግብረ አኀው እምከ አመ ለሊከ ሕፃን መልዕልተ ድማሔ ይንበር እዴከ ዘይምን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለግንቦት በዛቲ ዕለት አዕረፈ አብ ክቡር አባ አትናቴዎስ ሐዋርያ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 20። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ጻድቃን ወሰማዕት ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን፣ ከመከራ ሥጋ ከመከራ ነፍስ ይሰውረን። የእናታችን የእመቤታችን የድንግል ማርያም አማላጅነት ረድኤት በረከት፣ የሰማዕቷ የቅድስት አርሴማ ረድኤት በረከት ይደርብን። ከመከራ ሥጋ ከመከራ ነፍስ ይሰውረን። ለብርሃነ ትንሣኤ ያደረሰን አምላክ በምሕረቱ በቸርነቱ ጠብቆ ለብርሃነ ዕርገቱ እንዲያደርሰን ቅዱስ ፈቃዱ ይሁንልን። የእመቤታችን የድንግል ማርያም አማላጅነቷ የእናትነት ፍቅሯ ይደርብን። ለሀገራችን፣ ለቤተ ክርስቲያናችን፣ ለሕዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። አጽራረ ቤተ ክርስቲያንን፣ አጽራረ ሀገርን፣ አጽራረ ሰላምን ያስታግስልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ወለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ መፍቀሬ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን። የመድኃኔዓለም ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ረድኤት በረከት ይደርብን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን።